صلى يرائي فقد أشرك፣ ሰዎች እንዲያዩለት ብሎ የሰገደ በእርግጥ አጋርቷል። አንድ ሰው ነቢዩ صلى الله عليه وسلم ዘንድ መጣና ንገረኝ እስቲ አላቸው። الرجل يريد الغزو للأجر والذكر፣ አንድ ሰው ዘመቻ መውጣት ይፈልጋል፣ ግን ዓላማው አጅርም ይፈልጋል፣ ሰዎችም ዘንዳ መወሳት ይፈልጋል፣ ጀግና ነው እንዲባልም ይፈልጋል። ما له ለዚህ ሰውዬ ምንድን ያለው አላቸው። ነቢዩ صلى الله عليه وسلم ምን አሉ? لا شيء له፣ ምንም ነገር የለውም አሉ። فأعادها ثلاث مرات፣ ሶስት ጊዜ ይህንን ነገር በነቢዩ صلى الله عليه وسلم ላይ ደጋግሞ ጠየቃቸው። لا شيء له፣ ምንም ነገር የለውም አሉ። ثم قال፣ ከዛ ምን አሉ? إن الله لا يقبل من العمل إلا ما كان خالصا له وابتغي به وجهه። አላህ سبحانه وتعالى ከተግባር ከስራ አይቀበልም ለሱ ብቻ ጥርት ያለውንና የእሱ ፊት ብቻ የተፈለገበትን ነገር እንጂ አላህ سبحانه وتعالى አይቀበልም አሉ። ይህ መርህ ነው። በቃ አላህ سبحانه وتعالى የሚቀበለው ምን አይነት ተግባርን ነው? ለሱ ብቻ ተብሎ የተፈጸመ የተሰራን ተግባርና እንደዚሁም ደግሞ የእሱ ፊት ብቻ ተፈልጎበት የተሰራን ተግባር ብቻ ነው አላህ የሚያደርገው የሚቀበለዋል። ከዚህ አንጻር የዚህም ሰውዬ ተግባሩ ምንድን ነው? ውድቅ ነው። وقال عليه الصلاة والسلام أيضا من صلى يرائي فقد أشرك ومن صام يرائي فقد أشرك ومن تصدق يرائي فقد أشرك። ሰዎች እንዲያዩለት ብሎ የሰገደ በእርግጥ አጋርቷል። የጾመም በእርግጥ አጋርቷል። ሰዎች እንዲያዩለት ብሎ የጾመ፣ ሰዎች እንዲያዩለትም ብሎ የመጸወተም ሰው በእርግጥ ምን አድርጓል? አጋርቷል። ሁላቸው ምን ላይ ወድቀዋል? ሽርክ ላይ ወድቀዋል። ድብቅ የሆነው ሽርክ ብለው ነቢዩ صلى الله عليه وسلم ምን አድርገውታል? ገልጸውታል።